እኔ እኮ አሁን ያስቀኛል። እኔ አሁን movie ላይ ምናምን ስሰራ ምናምን ጭሳታ ምናምን ሆኜ ነው የምሰራው ማለት ነው።
የግል ህይወትህ እንደዛ ነው?
አይደለም።
ቁጥብ ነው?
አይደለም፣ አይደለም። ሴት እወዳለሁ by the way። ኧረ ጀለሶቼ ሳቢ ዱብ ዱብ በሉ። ከየት እናመጣለን? መረረን። ግማሾቻችን ሞተር አከራይተን ነው፣ ግማሾቻችን ቪዲዮ ቤት ላንቃችን እስኪበጠስ እየተረጎምን ነው። ከየት እናመጣለን? ኧረ 50 50 ብር ከየት ይመጣል? ኧረ አንችልም፣ አንችልም።
ልክ ነሽ፣ ልክ ነሽ።
ይሄ ዘፈን የ1977 ነው አይደበበ እሸት በላሁኝ። በቃ እሱም በሉት።
ባቡጂ፣ ባቡጂ፣ ሰላም ነው ወይ?
አማን ነው በጣም።
ከ60 በላይ ፊልሞችን ሰርተሃል።
አዎ። ቪዲዮ ቤትም ነበረኝ። አነ መጽሐፍ ተርጉም ያለው አብዛኛዎቹ የኦሾ እና የራምፓ መጽሐፍ እንዳለ እኔ ነኝ የተረጎምኳቸው እዚህ ኢትዮጵያ ውስጥ ያሉት ማለት ነው።
ተርጉመሃል።
ከእንግሊዝኛ ወደ አማርኛ ማለት ነው።
ከ20 በላይ መጽሐፍቶችን።
እንደዛ ነው። Actually አታውቃቸውም። ቶሎ ቶሎ ለእንጀራ ቶሎ ቶሎ ስለምተረጉም ምናምን ምናምን ነገር አታውቃቸውም። ግን ተረጉማለህ። ለመጽሔቶች short novel ኦች ምናምን ተረጉማለህ እና አዲስ አድማስ ላይ ምናምን ሰርቻለሁ በበፊትም እና አሰፋ ጎሳዬ ዘመን ማለት ነው።
ኦ፣ ነፍሱን ይማርና።
ነፍሱን ይማር እና ነብዩ መኮንን በነበሩበት ሰዓት አዲስ አድማስ የዛኔ famous የነበረበት 90ዎቹ።
በፊልሙ ዓለም ላይ ብዙ ሰዎች የሚገምቱት ኮሜዲ ስራዎችን ወይ ደግሞ የሆኑ ነገሮችን በቃ ነውና የሚያስበው የምትሰራውን ገጸ ባህሪ ከአንተነት ጋር የሚያዛምዱ ሰዎች አጋጥሞ አያውቁም? እንደው ቀልድ ብቻ የምታውቅ።
Actually በጣም ብዙ ሰው እንደዛ ነው የሚያስበኝ። አሁን ባለፈው እግሬን ታምሜ ማለት ነው፣ እግሬን ባኞ ቤት ወድቄ ታምሜ ዘውዲቱ ሆስፒታል ሄጄ ነበር እና በ stretcher እንደዚህ እየወሰዱ ነርሶቹ በሳቅ ይሞታሉ። ካሜራ የት አለ የት አለ?
አንተ ተይዘሃል።
እኔ እንዲህ በ stretcher ሻወር ቤት ነው የወደኩት።
ሻወር ላይ ወደክ? ማዳለጠ።
እንትና ስማሻል እንደዚህ ወደኩና ይሄኛው እንትን አረገ፣ የተሰነጠቀ dislocate አረገ እና እንደዛ ሄጄ በዘውዲቱ ካሜራ ያሉ ሲነኩኝ ኧረ ውይ ምናምን እያልኩ እየቀለድኩ አንዳንዴ ራይድ ምናምን አጣና እንደዚህ ትራንስፖርት ስትጋፍ ካሜራ እየተቀረጸ እኮ ነው፣ እየተቀረጸ እኮ ነው፣ ኧረ ባቡጂ mood አትያዝ ምናምን ይሉሃል።
ተሰነጠቀ። ነርሶቹ ካሜራ አንተ
የምሰራውም ያው ልደትዬን ታውቃታለህ አይደለ?
የልደታ ልጅ ነህ?
የልደትዬ ልጅ ነኝ እኔ። ውልደቴም እድገቴም ልደትዬ ነኝ። አሁን ፈርሶ ጎተራ ኮንዶሚኒየም ገብቼ ማለት ነው። እዛ ልደታ ምናምን በቃ የችስታ life ነው ያለው። ገብቷል። የሆነ ገብት ሰፈር ውስጥ ትየብርቅ የሚበላ ምናምን እንደዚህ ብለህ ያደግክ ልጅ ነህ እና የሆነ አሁን ጎረቤት ምናምን ያምርሃል። የሆነ ነገር ድግስ አሁን ኮንዶሚኒየም ነው ጎተራ የምኖረው እና ድግስ ምናምን ደግሰው እንዲህ ሸትህና ጠላው አጠጡኝ ምናምን ብለህ ስትሄድ እዩት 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 ይላሉ።
ሼፉ ላይ አሁን የህንድ አስተርጓሚ ሆነን የሰራው።
አዎ፣ ሼፉ ቁጥር 2 ላይ ህንድ ፊልም።
ባቡጂ የሚለውን ስም ከዛ ነው ያገኘው።
ባቡጂ የሚለው ስም ከዛ ነው ያገኘሁት።
ህንድ ፊልም ታስተርጉም ነበር። አሁን ለምሳሌ ህንድኛ እስኪ ላውራ። አሁን ለምሳሌ ሴቷ ምን ጊዜ ትለምናለች። ለኩ ተብሩት ስንታላሩ ካንቲና ሁሉ ኩቶ
አጎቴ ምን ላርግሽ፣ አንዴ ፍቅር ይዞኛል።
ለበረከቱ ባቡጂ።
ትከረበትከው ማለት ነው። እንዳልተከረበተ ማለት ነው።
አይ አልመጣም።
አልመጣችም ማለት ነው።
እስኪ ባንተ ይሁን።
አንተና ሙጄ ማፍቀዶ ካለ ይቅርታ በኝ ምናምን ሊሆን ይችላል። ሜሪ ዝንደጊ ካለ የኔ ህይወት፣ ኩቹ ኩቹ ወቴ ትንሽ ትንሽ እወድሻለሁ።
ኩቹ ኩቹ ኮታዬ።
ኪያከሩ ሃይ ኩቹ ኩቹ ወቴ ሻሩክ ካን የሚሰራበት ማለት ነው።
አዎ፣ እኔ በርዕስ ነው የማውቀው።
እኔ ፊልም ቤት እንዴት አላየህም? አንተ የልደታ ልጅ ሆነህ አንተ እኔ ጋር መጥተህ ካላየህ።
ስለዚህ ባቡቺ የገጸ ባህሪ ስም ነው ወይንስ የህንድኛ ቃል ነው?
ባቡጂ ማለት አረ ነመስቴ ባቡጂ ምናምን ላለው እዛ movie ው ላይ ማለት ነው።
እሺ።
ነመስቴ ባቡጂ ማለት ሰላም አባዬ ምናምን ነው።
አንተ ስለ ፍቅር ስትል አልቅሰህ ታውቃለህ? የምር?
አላቅም።
ምንም?
አረ እንደዚህ አንተ የልደትዬ ልጅ ሆነህ ካፈቀርክ እኮ hard እኮ ነው።
ለምን?
አንድ ዝም ብለህ መኖር ነው በቃ። ከጠበስክ ትጠብሳለህ፣ ከዛ ከመረሸች ትመርሻለች፣ በዛው የበረረ ይበራል።
እንጂ በቃ ከምር ያፈቀርክበትን ጊዜ አታስታውሰው?
አንዲት ልጅ ነበረች።
እሺ።
ቆንጂት መንግስቱ ትባላለች፣ አሰላ ናት።
እሺ።
እና እሷ ልጅ የእውነት አፍቅሬያት ነበረ። ከዛ ደሴ ሆቴል ጋፋና ይበር የምትባል 02 ሳሉ ጫካ የሚባል አለ።
እሺ።
ታውቀዋለህ ሳሉ ጫካ?
02 ወደ ታች፣ ከቅዱስ ዮሐንስ ትምህርት ቤት ወደ ታች
እንደዚህ ወርደ ማለት ሳሉ ጫካ ጋር ፋና ይበር የምትባል በቃ የእውነት ያፈቀርኳት ልጅ ማለት ነው።
እንደ ህንዶቹ አለቀስክ? ኩቹ ኩቹ ወታዬ አይነት ነገር አስደረገ?
Actually እንደዛ አይደለም። የኛ ዘመን ፍቅር እንትን express አታርገውም እኮ፣ አይገለጽም። ዋጥ አድርገህ ነው። በጎረቤት ስልክ አስደውላለሁ። ስደውል ማርያም ምናምን የማርያም ዕለት ያው እንግዲህ ልደታና ማርያም ያው ሰፈረ አንድ ላይ ስለሆነ ዝክር ይኖራልና ዘክረዋል። ከዛ ተደወለና ተጠራው። ትፈለጋለህ እንደዚህ ስልክ ምናምን ጥሩት ጥሩት ተብሎ ተጠራው ምናምን ሄድኩ ማለት ነው። ከዛ በጣም የክፋቱ ክፋት እንትን ስልኩኑ እንትን ነው loud ያደርጋል በራሱ በራሱ።
እሺ፣ ይሰማል።
ይሰማል።
ከጆሮ አልፎ ማለት ነው።
አዎ እንዳለ ምናምን አመርተኛው ምናምን
ቁጭ ባለበት ነው። አባት ስልክ ተሰጥቷል። እሺ።
Hello አልኩ። Hello፣ ልጅቷ ሀብታም ልጅ ናት፣ ቀበጥ ናት። አንተ ግን ምንድን ነው እንደዚህ የሚያጨማልቅ? እንትን እናርግ ስላልኩ እምቢ ምናምን ስላልኩክ ነው ምናምን አለች። ኧረ ደንግጬ ጎረቤት በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወልድ።
ተሳስተዋል።
ምን ብዬ ላውራ? ምን ብዬ ላውራ? ኧረ ተንተባተብኩ ማለት ነው። እንደምንም በቃ እደውላለሁ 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 ምናምን ብዬ ዘጋሁት። ከዛ ስወጣ አቤት አቤት ቂጡን ሳይጠርግ ለሴ
የግል ህይወት እንዴት ነው? አግብተሃል?
አላገባውም actually።
ስለ ቤተሰብ ስለመመስረት ካሁን በፊት ታስብ እንደነበር ነግረውኝ ነበር።
አዎ።
ከምን ደረሰ?
እስኪ አንድ የሆነ የተጀመረች ነገር አለ።
ፕሮጀክት አለ።
አለች እሷ ምናምን።
ስለዚህ ኮትና ሱሪ እናዘጋጅ። ለማንኛውም
ከድርጅቱ
ከኃይሉ ጋር አዎ ካለ ብዬ ነው።
ችግር የለውም፣ ችግር የለውም።
ፊልም እየሰራ ከ60 በላይ ፊልም ነው የሰራው። ለየት ያለ ማትረሳው የቀረጻ አጋጣሚ አለ?
የመጀመሪያ ፊልሜን ስሰራ የተሰጠህን ስራ፣
የተሰጠህን ቃለ ተውኔት ብቻ፣
ቃለ ተውኔቷ ራሷን ብቻ ስራ፣ improvisation no more ምናምን ተባዬ ማለት ነው። እዛ እሺ አልኩና ቀረጻው ተጀመረ እና action ሲባል
አሳልክ።
ሁለቴ አሳልኩ። ሶስቴ ማሳል አይቻልም።
ሁለቴ።
ሁለቴ ነው። እዛ father ሲመረቅ ብሔራዊ ቲያትር ነበር የተመረቀው እና ሲመረቅ father ላስቲክና ሸራ ፋብሪካ ጥበቃ ነበር የሚሰራው እና አቤ እኔ ፊልም ይመረቃል ሰው ሲደውልኝ አንዴ መልሼ ልደውል፣ ቀረጻ ላይ መልሼ ልደውል። በጣም እንትን ነው፣ ትልቅ ነገር ነው የዛኔ። በጣም አሁን እንደምናወራው አይደለም፣ በጣም ትልቅ ነው።
ያቺ ሳሏ ራሱ በቃ እሷን የሰራኸው በቃ ማሳል።
ማሳል ነው። ሁለቴ ነው ማሳለው። አለቀች።
በቃ አለቀ።
አለቀች ማለት ነው።
እሺ father ምርቃት ላይ መጡ።
ይዤ ሄድኩ አቤ ማለት ነው። Shift አስቀይሬ ማለት ነው። አለቀ ፊልሙ። የት አለክ ምናምን ሲለኝ ኧረ አቤ እዛ ጋ እኮ እንትኑ ጋር አግዳሚ ላይ ያልኩት እኔ ነኝ። ጠላኝ ታውቃለህ፣ ጠላኝ። ከብሔራዊ ቲያትር እስከ ልደታ ተዘጋግተን
ትጠራኛለህ።
Shift አስቀይሬ እኮ ነው ጓደኛዬ። እሱ አዳሪ ነበረ። ጠዋት ገባና 11 ሰዓት መጥቶ 11 ሰዓት
ልጄ ፊልም ስለሰራ እሱ ምርቃት አለብኝ ብለው ነው የመጡት። አንተ ብለው የለህም።
አለቀች።
ግን በሚገርም ሁኔታ እንግዲህ ከዚህ ተጀምራ አሁን የፊልሞች ሁሉ ቅመም ለመሆን ቁንዶ በርበሬ ነህ።
አሁን ቆንዶ።
ያላንተ አይጣፍጥምና ባቡጂ ለዚህ ደርሷል። ባቡጂ በጣም የቸገረህና ከኪነ ጥበብ ውጪ ስራ እንድትሰራ ያስገድደህ ጊዜ አለ? አሁን የገንዘብ ማጣት?
አይ እንደዛ አሁን የለም፣ አሁን የለም actually።
አሁን በሲኒማው በኪነ ጥበቡ መተዳደር ጀምራል።
አዎ፣ ረጅም
በፊትስ?
እንዴ እኔ ያልሰራሁትን ጠይቀኝ።
እስኪ ለምሳሌ።
ቀለም ቀቢ ነበርኩ፣ ግንበኛ ነበርኩ፣ ቀን ስራዎች ሰርቻለሁ፣ ኬክ ጋጋሪ ነበርኩ። 4 ዓመት ኬክ ጋጋሪ ነበርኩ። አዎ።
እኔ ያንተን ኬክ
አሰላ አዲስ ዓለም ኬክ ቤት፣ ናዝሬት ደግሞ አእምሮ ኬክ ቤት።
አሪፍ ኬክ ይወጣልህ ነበር።
እንዲህ በጣም ባለሙያ ነኝ። አንተ የድሃ ልጅ ብቻ መሆን ነው የሚጠበቅብህ። አሁን እግዚአብሔር ይመስገን ጥሩ ተከፋይ ነኝ። ሰው ይወደኛል።
የሰው መውደድ ሰጥቶሃል። ግን የሚገርመኝ ፌስቡክ የለህም፣ ኢንስታግራም የሚባል ነገር ምናምን social media የሚባልና ባቡጂ አይዋደዱም።
የለሁበትም።
ለምንድን ነው?
እኔ ይደክመኛል።
አንተ ጫት ባቆምክበት ዘመን ሰው chat ሲያደርግ ትንሽ አዎ አብሮ አይሄድም።
chat ነው። አዎ ማለት በቃ ገብቶሃል። የሆነ ባነብስ ማለት አሜት ነው። አሁን ፌስቡክ እንትን ስትል እንዲህ ብላ ተነስታ እንትን share ታረጋለህ ወይ like ታረጋለህ ምናምን ምናምን። ከዛ ሲጠጣ ሲበላ ምናምን ተነስቶ
ይኸውልኝ
ምን ያረጋል? አረፈ ዱቅ አትልም እንዴ? እኛ ጊዜ በኩባ ጥይት እኔ ትዝ ይለኛል ቱር የሚለው እንደዚሁ አርገ በኩባ ጥይት ሰርተ ሴቶች ምናምን ዘማች ባል አላቸው። ልጆች እኮ እንደዚህ ሆነ ዘማች ባል አላት ምናምን ሆብዬ መጣለሁ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል እንደዚህ እያልክ ያደግክ ልጅ አሁን ነይ ማታ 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 በቃ ማታ ብቻ እንዳለ ዘፈኑ ራሱ ዱቄት ምናምን ማታ ብቻ ነው።
የማታ ነው።
የድሮ ዘፈን ማለዳ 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 መተሺ ነይ ማለዳ ናና ማለዳ።
አዎ ባቡጂዬ እንወድሃለን።
አመሰግናለሁ ሰይፊ።
ነመስቴ።
ነመስቴ ባቡጂ።
ባቡጂ ነመስቴ።
እሺ ሰይፊ አመሰግናለሁ።